በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ወዳጆች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ሁላ ወዳጆች፣ በወደደን ባፈቀረንና ባከበረን በአምላካችን የሰላምታ ቃል ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ምሕረቱና ቸርነቱ በዝቶልን ይህችን ቀን በእድሜያችን ላይ ጨምሮ ያገናኘን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። ስሙ ይክበር ይመስገን። እንኳን ለእናታችን ለቅድስተ ቅዱሳን ለድንግል ማርያም ጾመ ፍልሰታ በሰላምና በጤና በሕይወት አደረሰን አደረሳችሁ። መታደል ነው አይደል? ከዓመት ዓመት መሸጋገር፣ ጾሙን ደግሞ አስፈጽሞ ለበዓለ ዕርገቷ ለበዓለ ትንሣኤዋ እንዲያደርሰን የአምላካችን መልካም ፈቃድ ይሁንልን። በባለፈው ተከታታይ ትምህርታችን በተወሰነ መልኩ የጀመርናቸው ነገሮች ነበሩ። ያው ዛሬ ከዛ ካቆምንበት ላይ በተወሰነ ደረጃ ጊዜ እስከፈቀደልን ድረስ ወደፊት እንቀጥላለን ማለት ነው። ለአባቶቻችን ለቅዱሳን ሐዋርያት ጸጋ መንፈስ ቅዱስ ልኮ አንደበታቸውን ያከናወነ ጌታ ለእኔ የምናገርበት አንደበት እናንተም ሰምታችሁ የምታስተውሉበት አስተዋይ ልቦና አምላካችን ያድለን። የተወሰነ ነገር ብቻ አስታውሰን እንቀጥላለን ማለት ነው። ባለፈው መጀመሪያ ላይ ስንነሳ ማርያም የሚለው በመጽሐፍ ቅዱስ ላይ ስንት ቦታዎች ላይ አይተነው ነበር? ለስንት ሰዎች እንደተሰጠ? ለስምንት ሰዎች አይደል? በመጽሐፍ ቅዱስ ላይ ስናይ ብዙ ማርያሞች ቢኖሩ መጽሐፍ ቅዱስ ላይ ግን ስማቸው የተገለጸ ስምንት ማርያሞች እንደሆኑ አይተናል። እነማን እነማን ነበሩ ብለን ነበር? የሙሴ እህት ማርያም አለች። እሺ። መቅደላዊት ማርያም አለች። ማርያም ተፍረት ባለሽቷ ማርያም፣ የአልዓዛር እህት ማርያም የምንላት ማለት ነው። ሌላ የማርቆስ እናት ማርያም፣ ሌላ የዮሳና የያዕቆብ እናት ማርያም፣ የቀለዮጳ ሚስት ብለን እነዚህን ስሞች ከዛ ደግሞ ሁለት ሀሳቦችን መጨረሻ ላይ አንስተን ነበር አይደል? አንደኛዋ ማሪያ ተብላ ሮሜ ላይ የተገለጸችውን አይደል? እሷ ስሟ በእኛ አጠራር ከሆነ ማሪያ ብቻ ነው የሚሆነው። ስለዚህ እሷ አይሆንም። ሌላ በእሷ ምትክ ማንን አስገብተናል? የእዝራ ልጅ ብለን ወደ ኋላ ሄደን የእዝራ ልጅ ስምንተኛ አድርገን አስገብተናል። እመቤታችን ቅድስት ድንግል ማርያምን ስንቆጥር ስምንቱ ማርያሞች ተብለው ይጠራሉ ማለት ነው። ስለዚህ ማርያም የሚለውን የስም ትርጉም ብቻ ስናይ፣ ሰዎቹን አውጥተን ስሙ ከተሰጠበት ትርጓሜ አንጻር ስናይ ማርያም ማለት ምን ማለት ይሆናል ብለናል? ሕይወቷ ምን ያለባት ብለናል? የመረረባት። ያም ስም የተሰጠው አስቀድሞ ለማን ነው ብለን ነበረ? ለሙሴ እህት ማርያም። ስለዚህ በዘመናቸው የነበረው ሕይወት አስከፊ ስለነበረ፣ የባርነት ዘመን ስለነበረ ልጅ ሲወልዱ ስሟን ማርያም አሏት። የስሟ ትርጉም ሕይወቷ የመረረበት እንደሆነ አይተናል። አንደኛው ትርጉም ይሄ ነው። እንደውም ጥሩ ምሳሌ እንዲሆን ብለን የማራ ውሃ አንስተን ነበር አይደል? እንደ ምሳሌ የማራ ውሃ መራራ ስለነበረ በነቢዩ ኤልሳ ጨው ተጨምሮበት እንደጣፈጠ ብለን ያነሳናቸው ነገሮች አሉ። ስለዚህ ይሄ ከስሙ ትርጉም አንጻር ብቻ ነው ሕይወቷ የጣፈጠበት የሆነው። ከዛ በኋላ ግን ወደ እመቤታችን ስንመጣ ግን ስሙ እንደተቀየረ አይደል? እንደውም በግብፃውያን አጠራር ማርያም የሚለው ሌላ ትርጉሙ ምን ብለን ነበረ? በእግዚአብሔር በጌታ ምን ያለ ብለን ነበር? የተወደደ አይደል? ከተረጎምናቸው። ሌላው ደግሞ የባህር ጠብታ ብለን ነበር አይደል? ማርያም የሚለውን ስንተረጉም ማለት ነው። ይሄ ዝም ብለን ስሙን ብቻ ስናወጣ ነው። ወደ እመቤታችን ስንመጣ ግን እነዚህ ነገሮች ሁላ ይረሱና ስሙ ይቀየራል ማለት ነው። ስለዚህ ማርያም ስንል ምን ማለት ነው ብለን ነበር? ለእመቤታችን ሲሆን የስሟ ትርጉም ምንድን ነው አለ? ተነጋግረን ነበር አይደል? ይህንን ያቆምነው ማለት ነው። እንደውም በዕብራይስጡ ማሪሃም የምትባል አይደል ያልነው። ማሪሃም ማለት ምን ማለት ነው? አብርሃም ማለት አበብዙሃን እንደሆነ ሁሉ ማሪሃም ማለት በዕብራይስጥ ምን ማለት ነው? እመብዙሃን አይደል? የብዙሃን ሁሉ ምንድነች ብለናል? እናት ብለናች። ሌላው ደግሞ ማርያም ማለት መልዕልተ ፍጡራን፣ ከዛ ደግሞ ምን መትሕተ ደግሞ ምን ትሆናለች? ፈጣሪ። ከፍጡራን ሁላ ምን በላይ፣ ከፈጣሪ ደግሞ ምንድነች? በታች ብለን ማርያም ማለት እንዲህ ማለት እንደሆነ አስቀምጠናል ማለት ነው። ስለዚህ ከፍጡራን ሁሉ በላይ ስንል ከሱራፌል ከኪሩቤል ምን ትላለች ብለናል? ትበልጣለች። እነሱ ፈርተው ፊታቸውን የሚሸፍኑትን ጌታ እሷ ግን በማህፀኗ ምን ብላለች ብለናል? ተሸክማለች። ለዚህም ሊቁ አባ ሕርያቆስ ሲናገር ምን አለ? ሰባት የእሳት መጋረጃ በማህፀንሽ በኩል በስቴት በኩል ተጋረደ፣ ተዘጋጀ አለ አይደል? ልብሱ እሳት ቀሚሱ እሳት ሲሆን እንደምን አላቃጠለሽም? አንቺ ታናሽ ብላቴና ስትሆኚ እንዴት ቻልሽዋል? እያለ ይጠይቃል ማለት ነው። ስለዚህ ከትንሿ የ15 ዓመት ሆድ ማህፀንሽ ትልቁን እግዚአብሔርን እንዴት ቻለው? እንደገና ደግሞ እግዚአብሔር ወልድ አካላዊ ቃል በማህፀኗ ስጋ ለብሶ ሲመጣ ብቻውን አልመጣም ብለናል አይደል? አንድ ንጉስ ወደ ሆነ ቦታ ሲሄድ አጃቢ ይኖረዋል፣ ጋሻ ጃግሬ ይኖረዋል ብለን ነበር አይደል? ስለዚህ እግዚአብሔር ወልድም ሲመጣ አብረው ምኖች አሉ ብለናል፣ መላእክት አሉ። እነዛ ሁሉ ነገሮች እንዴት ጠባብ ማህፀንሽ ቻለ እያለ አባ ሕርያቆስ ሲጠይቅ እናገኛለን ማለት ነው። ሌላው ማርያም ማለት ምን ማለት ነው? መር ለምን መንግስተ ሰማያት፣ መንግስተ ሰማያት መርታ ምን የምታደርግ ነች? በአማላጅነቷ በቃል ኪዳኗ ያመኑትን የወለደችው ልጅ ደግሞ ሁሉን ነገር ያደረገ ስለሆነ ማለት ነው። ስለዚህ እሷ በቃል ኪዳኗ ለሚያምኑ በአዳምና በሔዋን ምክንያት የተዘጋውን የገነት ደጅ የተከፈተባት ምናችን ነች ማለት ነው። የጽድቅ መክፈቻችን ነች ማለት ነው። ውዳሴ ማርያም ላይ ምን አለ? በቀደመችዋ ሔዋን ምክንያት የገነት ደጅ ምን አለብን አለ? ተዘጋብን። በዳግማዊቷ ሕይወት ግን ምን አለ አለ? ተከፈተ። ከዛ ምን አለ? ከዕፀ ሕይወት እንበላ ዘንድ አደለን አይደል? አዳምና ሔዋን ያችን ዕፀ ሕይወት ቢበሉ ኖሮ ስንት ዓመት ይኖሩ ነበር? 1000 ዓመት እየኖሩ እየታደሱ ነበር የሚኖሩት። ስለዚህ ልክ ያችን ዕፀ በለስን በልተው ኃጢአት ሲሰሩ ዕፀ ሕይወትን እንዳይበሉ ኪሩቤል የምትገለባበጥ የእሳት ሰይፍ ይዞ ገነትን ጠበቃት አይደል? ምክንያቱም ከኃጢአታቸው በልተው ዘላለማዊ እንዳይሆኑ ማለት ነው። ስለዚህ ተባረሩ ከገነት። ስለዚህ ከዕፀ ሕይወት እንዲበሉ አልቻሉም ነበር ማለት ነው። ተባረሩ። በእመቤታችን ግን ዕፀ ሕይወት የተባለውን ያውም ምን ነው ተባለ? የጌታችን ክቡር ስጋውና ምኑ ነው አለን? ክቡር ደሙ ነው። ስለዚህ እያለ አባቶቻችን ውዳሴ ማርያም ላይ የምናገኘው ታሪክ ነው ማለት ነው። ሌላው ማርያም ማለት ጸጋ ወሀብት ማለት ነው ብለናል። ምክንያቱም ቅዱስ ገብርኤል መጥቶ ሲያበስራት አንቺ ምን አለ? ከሴቶች ሁሉ ተለይተሽ የተባረክሽ ምን የሞላብሽ ብሏታል? ጸጋ። ሐዋርያው ቅዱስ ጳውሎስ ሲናገር ለእያንዳንዱ ጸጋ ልዩ ልዩ ነው አለ። ለአንደኛው መስበክ ሊሆን ይችላል፣ ለአንደኛው ቁጭ ብሎ መማር፣ ለአንዱ ቤት መጥረግ፣ የተለያየ ስጦታ ይኖረዋል ጸጋ አለ። ለሁሉም ግን የተሰጠው ጸጋ መንፈስ ቅዱስ ሰጪው ስንት ስለሆነ ነው? አንድ ነው አይደል? እግዚአብሔር መንፈስ ቅዱስ የተለያየ ስጦታ ይሰጣል ለሁሉም። አንዱ ሲያስተምር አንዱ ቁጭ ብሎ ይማራል። የሚማር ሰው ባይኖር ሁሉ አስተማሪ ቢሆን ኖሮ ይቻል ነበር? አይቻልም አይደል? ምን ያደርጋል ታዲያ የሚሰማ ከሌለ? ስለዚህ ለእያንዳንዱ ተሰጠ። እመቤታችን ጋር ግን ሲመጣ ጸጋ ምን ያለብሽ ተባለች? የሞላብሽ። በሙላት ጸጋ አይሰጥም ብለናል። ለአንዱ አንድ ነው፣ ለአንዱ ሌላ ነው። የተለያየም ጸጋ ሊሰጣቸው ይችል ይሆናል። እመቤታችን ጋር እንግዲህ ሲመጣ ጸጋ ምን ያለባት አለች? የተሞላባት ነች። ስለዚህ የስሟ ትርጉም አንዱ ጸጋ ወሀብት ማለት ነው ማለት ነው። ስለዚህ በሉቃስ ወንጌል ላይ እንደተጻፈው አንቺ ጸጋን የተሞላሽ ወይ ተብሎ እንደተመሰገነችው ማለት ነው። ስለዚህ እነዚህ ነገሮች አይተናል። ሁሌ ደግሞ የምናውቀው አለ አይደል? ማርና ያም ብለን የምናውቀው ማለት ነው። ማር በምድር ምን ያለ ነው ብለናል? ጣፋጭ ተብሎ ሲጠራ ማር ነው። በሰማይ በገነት ደግሞ ለሕይወት የሚዘጋጁ ቅዱሳን የሚመገቡት ምግብ ያም ተብሏል። ስለዚህ በምድርና በሰማይ ምን ያለች ማለት ነው? የጣፈጠች ማርያም ተብሏል ማለት ነው። ሌላው አባቶቻችን የቃሏን አራቱን ፊደል ራሱ ምን ያደርጉታል ብለናል? ይተረጉሙታል አይደል? ማ ማለት ምንድን ነው? ማህደረ መለኮት። ር ማለት ርግብየ ይቤላ ማን? ሰለሞን አይደል? ርግቤ ይቤላ እኮ ማለት እርግቤ ይላታል ነው። ስለዚህ ማን ነው የሚላት ሲባል ሰለሞን ነው ያለው። ስለዚህ በዚህ በመኃልየ መኃልይ ዘሰሎሞን ላይ ምዕራፍ 6 ቁጥር 9 ላይ እንደምናገኘው ማለት ነው። ርግቤ መደምደሚያዬ አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻት አንዲት ናት እያለ የመጀመሪያው ክፍላችን ላይ የተነጋገርነው ሐሳብ ማለት ነው። ለእናቷ ስንት ነች ብለናል? አንድ ነች ብለን እንዳነሳ ነው ማለት ነው። ማህደረ መለኮት ማለት የመለኮት ምን ማለት ነው? ማደሪያ። ያ ምንድን ነው? ያንቃዱ ሀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ለምኝልን ብለው ወደ እሷ ምን ያደርጋሉ? ያንጋጥጣሉና። ምንድን ነው? ምስጋድ ወምስአል ወምስተስሪ ኃጢአት እያለን ብዙ ስሞች መስጠት እንችላለን ማለት ነው። ወደ አማርኛ ስናመጣው ምን የሚለውን ይዛል ማለት ነው? መስገጃ፣ መለመኛ፣ የኃጢአት ማስተስሪያ ማለት ነው። ስለዚህ ፍጥረት ሁሉ ወደ እሷ እየሰገደ ቅድስት ወይ ለምኝልን እያለ ኃጢአቱ ይቅር እንዲባልለት ወደ እሷ ይለምናል፣ ይጠይቃል ማለት ነው። ስለዚህ አባቶቻችን ስሟን ራሱ አራቱን ፊደል በዚህ መልኩ ተርጉመውልን እናገኛለን ማለት ነው።
ስለዚህ በተደጋጋሚ ደግሞ በደንብ ያየናቸው ነገሮች አሉ አይደል? እመቤታችን የት ተወለደች፣ አያቶቿ እነማን ነበሩ፣ ቅድመ አያቶቿ እነማን ነበሩ አይደል? ፔክታና ብለን ያነሳናቸው ሰባት ጥጃዎች ወለዱ ብለን የመጣውን ታሪክ አንስተናል። እሱን እንዘለውና አሁን ወደ ዛሬ ክፍለ ትምህርታችን እንገባለን ማለት ነው። እግዚአብሔር አምላካችን ከሁላችንም ጋር ይሁንልን ማለት ነው። ባለፈው ሳምንት በተወሰነ መልኩ ጀምረን በደንብ ያላየነውን ሀሳብ እያነሳን እንቀጥላለን ማለት ነው። ዛሬ የምናየው የመጀመሪያው ነገር ማለት ነው እመቤታችን ቅድስት ድንግል ማርያም ለዮሴፍ ለምን ታጨች የሚለውን በተወሰነ መልኩ እናያለን ማለት ነው። እመቤታችን ለዮሴፍ ለምንድን ነው የታጨችው ስናይ በዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 20 አካባቢ ላይ የተገለጸ አንድ ሀሳብ አለ አይደል? ከቁጥር 18 ጀምሮ ብናነበው እንዲህ ነው። የጌታችንም የኢየሱስ ክርስቶስ ልደት እንዲህ ነበር ይልና እናቱም ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ግን ጻድቅ ነበርና ሊገልጣት አልወደደም፣ በስውርም ሊተዋት አሰበ። እርሱ ግን ይህን ሲያስብ የጌታ መልአክ መጥቶ የሚነግረውን ነገር እናውቃለን ሁላችንም ማለት ነው። ስለዚህ ለምንድን ነው የታጨችው የሚለውን ነገር መጀመሪያ እናያለን። ስለዚህ ለምን ታጨች ብለን ስንነሳ መጀመሪያ እጮኛ የሚለው ቃል ይመጣል አይደል? እጮኛ ማለት ምን ማለት ነው ሲባል እንደኛ እንደ ባህላችን አቆጣጠር ሁለት ከጋብቻ ስርዓት በፊት የሚፈጽሙ ሰዎች ማለት ነው። የጋብቻ ስርዓትን የሚፈጽሙ ሰዎች ቃልና ውል መጀመሪያ ይፈጽማሉ አይደል? ቃል ይገባባሉ ማለት ነው። ስለዚህ እከሌ እከሌን የእከሌ እጮኛ ነው ከተባለ ምን አድርጓል ማለት ነው? ቃል ኪዳን ገብቷል ማለት ነው። ከተወሰነ ጊዜ በኋላ እነዚህ ሰዎች በጋብቻ ምን ሊሉ ማለት ነው? ሊተሳሰሩ ማለት ነው። ስለዚህ እጮኛው ነች ከተባለ የወደፊት ምኑ ነች ማለት ነው? ሚስቱ ነች ማለት ነው አይደል? ይሄ በስጋዊ ሐሳብ የመጀመሪያው ፍቺ ይሄ ነው ማለት ነው። ስለዚህ በጋብቻ ሐሳብ ውስጥ እጮኛ የሚል ሐሳብ ከመጣ ወደፊት ምኑ ልትሆን ነው ማለት ነው? ሚስቱ ልትሆን ነው ማለት ነው። ሁለተኛው እጮኛ የሚለውን ሐሳብ ስንነጋገር ከዚህም ሐሳብ የምንረዳው ማለት ነው አንድ ሰው ለትልቅ ስራ ወይም ደግሞ ለትልቅ ሹመት ሲመረጥ ምን ይባላል? እጩ ይባላል አይደል? ለምሳሌ በወታደራዊ ሳይንስ አጠራር መኮንን የሚባል አለ አይደል? ከዛ ደግሞ እጩ መኮንን ደግሞ የሚባል አለ። እጩ መኮንን ማለት ምን ማለት ነው? መኮንን ለመሆን ምን ያለ ነው? የታጨ ነው። የተረዳችሁ ነው አይደል? ስለዚህ እጮኛ ማለት ለትልቅ ሹመት ወይም ደግሞ ስልጣን ሊሆን ይችላል፣ ወይም ደግሞ ስራ ሊሆን ይችላል። ሲመረጥ ምን አድርጓል ይባላል ማለት ታጭቷል ማለት ነው። ስለዚህ እከሌ እጩ መኮንን ነው ከተባለ መኮንንን ሊያገባ ነው ማለት አይደለም አይደል? ስለዚህ መኮንን ለመሆን ምን ተብሏል ማለት ተመርጧል ማለት ነው። ሁለተኛው ሐሳብ ይሄ ነው። ሌላው ደግሞ ሶስተኛው ሐሳብ ብለን በመጽሐፍ ቅዱሳችን ላይ የምናገኘው ማለት ነው በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ እንዲህ ይላል፣ ለአንድ ክርስቶስ ላቀርባችሁ አጭቻችኋል ይላል ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ለአንድ ክርስቶስ ላቀርባችሁ አጭቻችኋለሁ። ስለዚህ ምን ማለት ነው ሲባል በኢየሱስ ክርስቶስና በምዕመናን መካከል ያለውን ግንኙነት የእጮኝነት ግንኙነት አድርጎ መጽሐፍ ቅዱሳችን ይገልጽልናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ለአንድ ክርስቶስ ላቀርባችሁ አጭቻችኋለሁ። ስለዚህ ስንተረጉመው ቅዱስ ጳውሎስ እየነገረን ያለው ላጋባችሁ ነው እያለ አይደለም አይደል? ቤተ ክርስቲያን ስትናገር ራሱ ማለት ነው ቤተ ክርስቲያን የክርስቶስ እጮኛውም ሙሽራውም ነች አይደል እየተባለ የሚገለጸው ማለት ነው። ይሄ ግን በስጋዊ ሐሳብ ተጋብተዋል ማለት ግን አይደለም አይደል? ልክ እንደ ባልና ሚስት ያለው ስርዓት ሳይሆን በሌላ ሐሳብ የመጠባበቅ ሐሳብ እንዳለ የምንረዳበት ነው ማለት ነው። ይሄም ብቻ አይደለም። ስለዚህ ዝም ብለን በአጠቃላይ ስናይ ለክብር የሚመረጡ ሰዎች ታጭተዋል፣ ለቅድስና የተመረጡ ሰዎች ታጭተዋል ይባላሉ ማለት ነው። ስለዚህ እጮኛ የሚለው ሐሳብ ሙሉ ለሙሉ ለትዳር ብቻ የሚሰጥ አይደለም ማለት ነው። ስለዚህ ወደ ቅዱስ ዮሴፍ ደግሞ እንመለስ ማለት ነው። ስለዚህ ቅዱስ ዮሴፍ ለምን እጮኛ ተብሎ ተጠራ ቢባል ምክንያቶች ይኖሩታል ማለት ነው። የመጀመሪያው ምክንያት ባለፈውም እንዳየነው ማለት ነው ማቴዎስ ወንጌሉን ሲጠቅስ ማለት ነው የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ለዕብራውያን ነው የሚጽፈው፣ ይሄኛው ለእስራኤላውያን ነው የሚጽፍላቸው። ስለዚህ በእስራኤላውያን ባህል ደግሞ ወንዶቹ ናቸው እንጂ የሚቆጠሩ ሴቶቹ በትውልድ ገብተው ምን አይሉም፣ አይቆጠሩም። መጽሐፍ ቅዱስ ላይ ጥቂት ሴቶች አሉ የተገለጹ፣ ባለፈውም እንዳነሳናቸው ማለት ነው። ስለዚህ ከነዛ ውጪ በምክንያት ከገቡት ውጪ ትውልድ የሚቆጠረው በወንድ በኩል ነው አይደል? ስለዚህ ጌታችንም የዳዊት ልጅ መሆኑ እንዲቆጠር በማን በኩል መቆጠር ነበረበት ማለት ነው? በዮሴፍ በኩል። ስለዚህ ከትውልድ ገብቶ እንዲቆጠርላት ዮሴፍ የእመቤታችን እጮኛ ተደርጎ ተቀምጧል ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 16 ላይ እንደምናገኘው ማለት ነው። እንዲህ ይላል፣ ያዕቆብም ክርስቶስ የተባለ ጌታ ኢየሱስ ከእርሷ የተወለደ የማርያም እጮኛ ዮሴፍን ወለደ። እያስተዋላችሁ ነው አይደል? ወደ ላይ እንደውም አንድ ከፍ ብዬ ባነበው ማለት ነው። አልዓዛርም ማትያን ወለደ፣ ማትያንም ያዕቆብን ወለደ፣ ያዕቆብም ይልና ክርስቶስ የተባለ ጌታ ኢየሱስ ከእርሷ የተወለደ የማርያምን እጮኛ ዮሴፍን ወለደ። አሁን ስለዚህ ትውልዱ የተቆጠረው በማን ነው? በዮሴፍ ነው አይደል? ግን እዚህ ጋር ቅዱስ ማቴዎስ ሲያመጣ ጠቅሷቸዋል ሁሉንም። ዮሴፍን ሲያመጣ እመቤታችንም አብራ እንዳለች በዚህ ቃል እናገኛለን ማለት ነው። የተወለደ የማርያም እጮኛ ተብላ አብራ ትገባለች ማለት እንደ ሌሎቹ ሴቶች እንደተጠቀሱት ማለት ነው። ስለዚህ የመጀመሪያው ሐሳብ ከዘር ገብቶ እንዲቆጠርላት ዮሴፍ ለእመቤታችን ታጭቷል ማለት ነው። ሁለተኛው ደግሞ ሴት ልጅ ስለሆነች ብቻዋን ያለ አባት የምትወልድ ስለሆነች ምን እንዲያረጋት ነው? እንዲጠብቃት ማለት ነው። አረጋዊ ዮሴፍ በእድሜ አረጋዊ ነው። ስለዚህ እድሜው የገፋ ስለሆነ እንደ አባትም እንደ አሳዳጊም እንደ ተንከባካቢም ሆኖ እንዲጠብቃት ዮሴፍ ለእመቤታችን ተሰጥቷል ወይም ደግሞ እጮኛ ሆኖ ቀርቧል ማለት ነው። ሁለተኛው ምክንያት ይሄኛው ነው። ሶስተኛው ደግሞ በኋለኛው ዘመን ኃይል አራማዊት ናት የሚሉ ወይም ደግሞ ከአርያም ከሰማይ የመጣች ነች የሚሉ አስተምሮች እንደሚነሱ ይታወቃልና ለነዛ ምክንያት ለማሳጣት፣ ምክንያቱም ሰማያዊ ከሆነች እጮኛ ያስፈልጋታል እንዴ? አያስፈልጋትም አይደል? ከዚህ ሐሳብ ለመጠበቅ አባቶቻችን አስቀድሞ ማጠር የሚባል ነገር አለ። በርቀት ይታጠራል ማለት ነው። ስለዚህ ለነዚህ መናፍቃን ምክንያት ለማሳጣት ምድራዊ ሰው መሆኗ እንዲታወቅ ከሰማይ የመጣች እንዳይደለች ለማሳወቅ ሲባል ለዮሴፍ ምን ብላለች? ታጭታለች ማለት ነው። ሌላውና ዋናው ግን ማለት ነው እንዲያገለግላት በስደት ዘመኗን ስለምትፈጅ ብዙ ዘመኗን ስለምትሰደድ በስደቷ ጊዜ እንዲያገለግላት እንዲላላካት ለዮሴፍ ታጭታለች ማለት ነው። አምስተኛውና ለኛ በጣም የሚቀርበን ሐሳብ ምንድን ነው? ተወግራ ከመሞት ምን እንዲያረጋት ነው? እንዲጠብቃት ማለት ነው። ምክንያቱም በእስራኤላውያን ታሪክ በዚህ በኦሪት ዘሁልቁ ምዕራፍ 5 ከቁጥር 19 እስከ 23 ላይ፣ ኦሪት ዘሁልቁ ምዕራፍ 5 ቁጥር 19 እስከ 23 ላይ ምን ይላል? አንዲት ሴት ከጋብቻ ውጪ ወልዳ ወይም ደግሞ አርግዛ ከተገኘች በድንጋይ ተወግራ ምን ትበል ይላል? ትሙት ይላል። ምንድን ነው ያልኳችሁ? ጥቅሱን ብናነበው እንደውም ጥሩ ይመስለኛል። ሁሉን እያነበብናቸው ብንሄድ ኦሪት ዘኍልቍ ምዕራፍ ስንት አልኳችሁ? 5 ከቁጥር 19። እንዲህ ይላታል። ቁጥር 19 ላይ ካህኑም ያምላታል፣ ሴቲቱንም እንዲህ ይላታል፣ ሌላ ወንድ አልተኛሽ፣ ባልሽንም አልተውሽ፣ ራስሽንም አላረከስሽ እንደሆነ እርግማንን ከሚያመጣ ከዚህ መራራ ውሃ ንጹሕ ሁኚ። ነገር ግን ባልሽን ትተሽ ረክሰሽ እንደሆነ ከባልሽም ሌላ ወንድ ከአንቺ ጋር ተኝቶ እንደሆነ ካህኑም ሴቲቱን በመመርመር እንደገና ደግሞ በመርገም መሐላ ያምላታል። ካህኑም ሴቲቱን እንዲህ ይላታል፣ እግዚአብሔር የተረገምሽ ያደርግሽ፣ ጎንሽንም ያረግፈው ዘንድ እግዚአብሔር ከሕዝብሽ መካከል ለይቶ ያጥፋሽ፣ ሆድሽንም ይሰንጥቀው፣ እርግማንንም የሚያመጣ ይህንን ውሃ ወደ ሆድሽ ይግባ፣ ማህፀንሽም እያለ ጎንሽም ይርገፍ እያለ እንዲህ ይላል ማለት ነው። ስለዚህ ወደ ቁጥር ወደ ኋላ እያነበብን ስንሄድ ይህንን ሐሳብ አብዝቶ ይነግረናል ማለት ነው። ስለዚህ በእስራኤላውያን ታሪክ በሁለት ነገር ነው አንድን ሴት ከጋብቻ ውጪ አርግዛ ከተገኘች የሚቀጡት ማለት ነው። አንደኛው አሁን እንዳልከው ይህንን ውሃ ያጠጧታል፣ ማየ ዘለፋ የሚባለውን ማለት ነው። ማየ ዘለፋ ትጠጣለች ከካህኑ እርግማን ጋር ማለት ነው። ስለዚህ እግዚአብሔር የተረገምሽ ያድርግሽ ይላል፣ ጎንሽን ያርግፈው ይላል፣ ከሕዝብሽ መካከል ተለይተሽ ያጥፊ ይልሻል፣ ሆድሽንም ይሰንጥቀው ይላል። ስለዚህ ከጋብቻ ውጪ አርግዛ ከተገኘች ከካህኑ እርግማን ጋር ያንን ማየ ዘለፋ ሲያጠጧት ሆዷ ተዘርግፎ ትሞታለች ማለት ነው። አንደኛው ምክንያት ይሄ ነው። ማየ ዘለፋ ካልጠጣች ደግሞ በድንጋይ ተወግራ ትሙት፣ እርጉም ስለሆነች ማለት ነው። ስለዚህ በድንጋይ ተወግራ ትሙት ይባልና ሳያጣሩ ያው እርግጠኛ ከሆኑ በድንጋይ ወግረው ይገሏታል ማለት ነው። ስለዚህ እመቤታችን ለዮሴፍ የታጨችበት አምስተኛው ምክንያት የምንለው ማየ ዘለፋን ከመጠጣት ባይቀርላትም ማለት ነው። ጠጥታለች አይደል? ማየ ዘለፋን ጠጥታለች፣ በድንጋይ ግን አልተወገረችም። ስለዚህ በድንጋይ መወገርን እንዲያስቀርላት ለሌሎች ሰዎች ለእይታቸው እጮኛ ከሆነ ምን ይሆናል ማለት ነው? ባል ይሆናል ማለት ነው አይደል? እንደውም እስራኤላውያን እኮ የተሰናከሉት እሱ የማን ልጅ ነው ብሎ ነው? የጠራቢው የዮሴፍ ልጅ ነው። ምክንያቱም እመቤታችን ምኑ ስለነበረች፣ እጮኛ ስለነበረች በኋላ ሚስት ሆናለች ብሎ አስበው ማለት ነው። ይቅር ይበላቸው ሁሉንም ማለት ነው። ስለዚህ ቅዱስ ዮሴፍ የታጨበት ትልቁ ምክንያት እነዚህ አሁን የጠቀስናቸው አምስት ምክንያቶች ናቸው ማለት ነው። ስለዚህ መናፍቃኑ ምናልባት አሁን የሚሰሩትን ፊልሞች አይታችሁ የምታውቁ ከሆነ ወይም ደግሞ አስተውላችሁ ካያችሁ ማለት ነው፣ በድሮ ዘመን የሚሰሩት ፊልሞች የጌታን ፊልም ስናይ ዮሴፍ አረጋዊ ሰው ነው አይደል? ፊልሙን እስኪ ወደ ላይ ሂዱና እዩ። ትልቅ ሰው ነው ዮሴፍ የሚሰራው። አሁን የሚሰራውን ፊልሞች ደግሞ ሄዳችሁ ያቱ። አሁን የሚሰሩትን ፊልሞች ካያችሁ ደግሞ ዮሴፍ ወጣት ሰው ነው። ስለዚህ የእመቤታችን እጮኛ በኋላ ምንድን ነው ባል ነው የሚለውን ሐሳብ በትክክል ለማስተላለፍ ማለት ነው። ቤተክርስቲያናችን ግን የምታስተምረን ዮሴፍ እድሜው በጣም ምን ነበረ? አረጋዊ ነበር። አረጋዊ ተብሎ የሚጠራ ከ70 ዓመት በላይ ነበር እድሜው ማለት ነው። ስለዚህ ሌላው ምክንያት ደግሞ ዮሴፍ የታጨበት በስጋ ምኗ ስለነበረ ነው? ዘመዷ። ባለፈው እንዳየነው አልዓዛር ማታንና ቅስራን ወለደ። ቅስራም እከሌን እከሌን ብለን በሶስተኛ የአያት level ላይ አልዓዛር ምናቸው ነው ብለናል? ቅድመ አያታቸው ነው። ስለዚህ የስጋ ዘመድም ስለሆነ እንዲጠብቃት ሲጠበቅም ለዮሴፍ ሲሰጥ ካህኑ ዘካርያ ዝም ብሎ አልሰጠም አይደል? ሚስቶቻቸው የሞቱባቸውን አረጋውያን የተመሰከረላቸውን አምጥቶ ብዙ ናቸው። አንዳንድ መጽሐፍ ላይ 3000 ይላል። እኛ ያገኘነው መጽሐፍ ላይ ደግሞ 1000 ምናምን አይደል? ባለፈው እንዳየነው ማለት ነው። የነዛን አባቶች መቋሚያ ሰብስቦ ተጸለይበት። ሲጸለይበት ኦ ዮሴፍ ዕቀባ ለማርያም የሚል ጽሑፍ ተገኘ አይደል? ዮሴፍ ሆይ ማርያምን ምን በላት ተብሎ ጠብቃት የሚል ጽሑፍ ተገኘ። ይሄ ብቻ አይደለም፣ እጣ ሲያወጡ ለዮሴፍ ደረሰው አይደል? እንደገና ደግሞ ሶስተኛ ደግሞ የዮሴፍ መቋሚያ ምን ብላ ተገኘች? ለምልማ ተገኘች። ስለዚህ በእነዚህ ምክንያቶች እንዲመረጥ ያደረገው ባል ስለማይሆን ነው ማለት ነው። እየተረዳችሁ ነው አይደል? እመቤታችንን ለመውሰድ መመረጥ ስለሚያስፈልገው ማለት ነው። ምክንያቱም ያልተመረጠ ሰው ይሄን ማድረግ ስለማይችል ማለት ነው። ስለዚህ በእነዚህ አምስት ምክንያቶች ዮሴፍ ለእመቤታችን ታጭቷል ማለት ነው። ቅድም ካነበብነው ሐሳብ ላይ አንድ የምናገኘው ነገር አለ። ዮሴፍም የበኩር ልጇን እስክትወልድ ድረስ ምን አላላትም ይላል። ምን አላላትም? አላወቃትም። በማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ቅድም ካነበብነው ሐሳብ ጋር አንድ ላይ የሚሄድ ያው እነዚህ ሐሳቦች በደንብ መነሳት ስላለባቸው ነው የምናነሳቸው ማለት ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ስለዚህ አለ መልአኩም ከነገረው በኋላ ዮሴፍም ከእንቅልፉ ነቅቶ የእግዚአብሔር መልአክ እንዳዘዘው አደረገ። እጮኛውንም ማርያምንም ወሰዳት፣ የበኩር ልጇንም እስክትወልድ ድረስ አላወቃትም ይላል። ስለዚህ ቅድም ያነሳናቸው ከኛ እምነት ውጭ ያሉ ሰዎች በተለያዩ ነገር ለማስረዳት እንደሚሞክሩት እሱን እጮኛ አድርገው ያስቀምጣሉ። እጮኛ ሲባል ደግሞ የወደፊት ባል ነው ብሎ ካስቀመጡ የትዳር ግንኙነት አለ ማለት ነው አይደል? ስለዚህ ሌላው መደገፊያ ብለው የሚያነሱት ጥቅስ ይህንን ነው። የበኩር ልጇንም እስክትወልድ ድረስ አላወቃትም ማለት ከወለደች በኋላ በግብር ምን ብሏታል ማለት ነው፣ አውቋታል ብለው የሚያስቀምጡ የሚያስተምሩ የክህደትን ሐሳብ የሚናገሩ አንዳንድ ሰዎች አሉ ማለት ነው። ስለዚህ ቃል በቃል እንየው። አንደኛው ምንድነው? የበኩር ልጇን እስክትወልድ ድረስ አላወቃትም። ስለዚህ እዚህ ላይ የተለያዩ ሐሳቦች አሉ። አንደኛው ምንድነው? የበኩር ልጅ ማለት ምን ማለት ነው? የመጀመሪያ ልጅ አይደል? ማህፀንን ከፍቶ የሚወጣው የመጀመሪያው ልጅ ምን ተብሎ ይጠራል? የበኩር ልጅ ነው። ስለዚህ በኦሪቱ ስርዓት የበኩር ልጅ ከእግዚአብሔር የሚሰጠውን በረከት የሚያገኝ አይደል? ከአባቶች ሲወርድ ሲዋረድ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ሲወርድ ሲዋረድ የመጣውን በረከት የሚቀበለው የበኩር ልጅ ነው። በእስራኤላውያን ታሪክ ማለት ነው። ያ ታሪክ በገንዘብ ሲገዛው ላይ አይተናል አይደል? የያዕቆብን ታሪክ ስናይ ማለት ነው። ምክንያቱም ብኩርና የሚያሰጠውን በረከት ስለሚያውቅ በገንዘብ በምስር ወጥ ማለት ነው ለውጦ ብኩርናን ወስዷል ማለት ነው። ስለዚህ ያ የብኩርና ሐሳብ ግን በመጽሐፍ ቅዱሳችን ታሪክ ስናነብ ጠቢቡ ሰለሞን በህልሙ አንድ ነገር አየ። ያ ያየው ነገር ምን ነበረ? ፀሐይ ከኢየሩሳሌም ወጥታ ሄዳ ኢትዮጵያ ስትጠልቅ ይመለከታል ማለት ነው። ስለዚህ ይሄ ነገር ምንድን ነው ብሎ ሲያስብ የመጀመሪያ የወለደው የበኩር ልጁ ማን ይባላል? ሚኒሊክ አይደል? ሚኒሊክ የጠቢቡ ሰለሞን የበኩር ልጅ ነው። ያ ማለት ምንድን ነው? የእግዚአብሔር በረከት ወደ ማን ይመጣል? በመጽሐፍ ቅዱስ ጥናት ይመስለኛል በቤተክርስቲያን ታሪክ ትምህርት ስትማሩ ሚኒሊክ እድሜው 22 ዓመት ሲሆን አባቱን ሊጠይቅ ወደ ማን መጣ ይላል? ወደ እስራኤል ሀገር አይደል? ሲመጣ በመልክም ይመሳሰላሉ። ስለዚህ እስራኤላውያን ግራ ተጋቡና በአንድ ሀገር ላይ ስንት ንጉስ ነው የሚያስፈልገው? አንድ። ስለዚህ ስደደው ወደ እናቱ አሉ ሲሉ እሱ ምን አለ? የእኔ የበኩር ልጅ ከሄደ የእናንተም የሁላችሁ የበኩር ልጅ አብሮ ምን ይላል አለ ይሄዳል። ስንት ሌዋውያን መጡ ይላል። ከዛ በኋላ አንድ ላይ ሲቆጠሩ በጣም ብዙ ወደ 20 ምናምን ይሁን እሺ፣ የቁጥሩ ነገር ምንም ስለማያጣላን ማለት ነው። ከነዛ ውስጥ 300 ምናምኑ ሊቃውንት የሆኑ የኦሪቱን ስርዓት የሚያገለግሉ፣ ያ ብቻ አይደለም፣ የሊቀ ካህኑ የነ አዛሪያ ልጅ የመጀመሪያው የበኩር ልጅ ራሱ መጥቷል። ስለዚህ የመጀመሪያው የጠቢቡ ሰለሞን ህልም በኩር ልጆች እንዳለ ወጥተው ወደ ኢትዮጵያ ሲመለሱ ፀሐይዋ ወጥታ እዛ ጠለቀች ብሎ አሰበ። አንደኛው ማለት ነው። ሁለተኛው ግን እሱ ያልተረዳው አባቶቻችን ግን በጥበብ እግዚአብሔር በህልም ነገረው የሚሉት ታቦተ ጽዮን አብራ ምን ብላለች? መታለች። እንደውም አባቶቻችን ሲናገሩ ማለት ነው እነዚህ የእስራኤላውያን የበኩር ልጆች ማለት ነው ካለ ታቦተ ጽዮንማ እንዴት ብቻችንን እንሄዳለን ብለው ወደ እግዚአብሔር ጸለዩና ወደ ታቦተ ጽዮን ወደ ደብተራ ድንኳኑ ሄዱ። የሚገርመው በእስራኤላውያን ታሪክ ማለት ነው ሊቀ ካህኑ ብቻ ነው ወደዛች ወደ ቅድስተ ቅዱሳን ውስጥ የሚገባው ማለት ነው። ሲገባም ብዙ መጋረጃ አላት፣ ሐምራዊ መጋረጃ አላት። ወገቡን በረጅም ገመድ ይታሰራል። ከዛ በኋላ ደግሞ ቃጨል ይይዛል። ኪል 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 እያደረገ ነው የሚሄደው ማለት ነው። ሲገባ በጣም በፍርሃት ነው የሚገባው። ለምን ቢባል የእግዚአብሔር ፍርድ ፊት ለፊት ስለነበረ ሊቀሰፍ ይችላል። ስለዚህ ከተቀሰፈ ማንም ገብቶ አያወጣው፣ ምክንያቱም የሚገባውም ይቀሰፋላ። ስለዚህ በረጅም ገመድ ያስሩትና ረጅም ጊዜ ገብቶ ከቆየ ምን ብሏል ማለት ነው? ስለዚህ ጎትተው ያወጡታል። ከዛ ሌላ ደግሞ አንድ ሊቀ ካህን ይሾማል። ስለዚህ እንዲህ እያሉ በፍርሃት ነበር የሚኖሩት። ስለዚህ የሊቀ ካህኑ የበኩር ልጅ ወደ ታቦተ ጽዮን ዘንድ ሄደ። መግባት ይችላል? አይችልም አይደል? የእግዚአብሔር ታምር ስለነበረ ግን በሩ ተከፈተለት ነው የሚለው አባቶቻችን። ገባ፣ ታቦተ ጽዮንን ይዘው ወጥተው ሄዱ። ታቦተ ጽዮን እንደተወሰደች ሲያውቁ የሰለሞን ወታደሮች ረጅም ርቀት ተከትለዋቸዋል ሊያስመልሱ ማለት ነው። ስለዚህ እግዚአብሔር ግን በእነሱና በእስራኤላውያን ወታደሮች መካከል ድንበር አዘጋጅቶ ነበረ። የኤርትራን ባህር ሲያሻግራቸው በነ ሙሴ ሰራዊትና በግብፃውያን መካከል መጋረጃ እንደተዘጋጀው አጠገብ ላጠገብ ሆኖ አይተያዩ ነበር አይደል? አጠገባቸው ነበሩ፣ ግን አያዩዋቸውም። እግዚአብሔር ስለጋረደላቸው ማለት ነው። ስለዚህ ወደ ኢትዮጵያ የመጡትም ሳያዩዋቸው ኢትዮጵያ ደረሱ። እነዛ ግን ፈልገው አጧቸው፣ ተመለሱ። ሲመለሱ ህይንተ ታቦተ ጽዮን አዘጋጁ። ህይንተ ምንድን ነው? ሞደፊክ ነው የምንለው ወይም ደግሞ አምሳያ ምትክ ማለት ነው። ስለዚህ ህይንተ ሰሩ፣ ሌላ ምትክ ማለት ነው። ታቦተ ጽዮን እነሱ ጋር አሁን የለችም አይደል? ታቦተ ጽዮንን ፍለጋ መምጣታቸው አይቀርም፣ እየፈለጉም ነው፣ ግን አያገኟትም አይደል? ካገኟት ጉድ ነው የሚመጣው ማለት ነው አይደል? ስለዚህ ታቦተ ጽዮን ግን በአባቶች መልካም ፈቃድ በእግዚአብሔር ሐሳብ ተቀምጣለች ማለት ነው። አሁን ቀኑም ሲደርስ እንግዲህ አይተናት ብንባረክ ደስ ይለናል አይደል? ሁላችንም ማለት ነው። በድሮ ዘመን ይላሉ አባቶቻችን ታቦተ ጽዮን እየወጣች ህዝቡን ትባርክ ነበር፣ የበረከት ስራ ይሰራበት ነበር አሉ። ነገር ግን ሌባው በጣም ሲያስቸግር ማለት ነው ወስዶ ሰርቆ ለሌላ ለመሸጥ የሚሞክረው አካል ሲበዛ በእግዚአብሔር ሐሳብ የሚያውቋት ጥቂት ሰዎች ብቻ ናቸው። ጠባቂዎች አሏት። ያ አባት ሲያርፍ ወይም ደግሞ ሊያርፍ ሲል ለሌላ ጠባቂ ይናገርና እሱ ያርፋል። ስለዚህ የት እንዳለች ራሱ በትክክል ማንም አያውቅም አይደል? ታቦተ ጽዮን አክሱም ጽዮን እንዳለች ብናቅም የት እንዳለች ግን exact ቦታውን የሚያውቅ ሰው እኮ የለም። ስለዚህ እነዛ አባቶች ብቻ ናቸው የሚጠብቋት ማለት ነው። ስለዚህ በስውር እየተቀያየሩ ከዛን ጊዜ ዘመን ጀምሮ እዚህ ደርሰናል ማለት ነው። እዚህ ያደረሰን አምላክ አሁንም እስከ መጨረሻው እንደሚያደርሰን እርግጠኞች ነን ማለት ነው። ስለዚህ ጠቢቡ ሰለሞን ያየው ህልም አንደኛው የበኩር ነው፣ ሁለተኛው ደግሞ ታቦተ ጽዮን ነች ማለት ነው። ስለዚህ እስራኤላውያን ከዛን ጊዜ ጀምሮ ታቦተ ጽዮን እንደሌላቸው ሲያውቁ በመጽሐፍ ቅዱሳቸው ላይ ስለ ታቦተ ጽዮን ተነግሮ አይታወቅም አይደል? ስለ ታቦተ ጽዮን ከተወሰነ ምዕራፍ በኋላ ታቦተ ጽዮንን አንስተው አያውቁም ማለት ነው። ስለዚህ እዚህ ስላለች ብዙ ምስክርም አለ። እሱን በብዙ ነገር የምናውቀው ነው። ስለዚህ የበኩር ማለት ምን ማለት ነው አለን? ማህፀንን ከፍቶ የሚወጣው የመጀመሪያው ልጅ በረከትን ከእግዚአብሔር ምንም ያደርግ ይዞ የአባቶችን በረከት የሚያስተላልፍ ማለት ነው። ያችን በረከት ይወስዳል፣ ለልጆቹ ይባርካል። እንዲህ እያለ የእግዚአብሔር በረከት የምትሄድበት ነች። ስለዚህ አንደኛው የበኩር ልጅ ነው። ሁለተኛው ደግሞ እስክትወልድ ድረስ እስከሚል ቃል አለ አይደል? ስለዚህ አባቶቻችን ሲያስቀምጡ እስከ ሁለት አይነት እስከ አለ ብሎ ይናገራሉ። የመጀመሪያው እስከ ጊዜያዊ የምንለው እስከ ወይም ደግሞ ለምሳሌ እኛ የነሐሴን ጾም የምንጾመው እስከ 16 ድረስ ነው ካልኩኝ ከ16 በኋላ ምን አንልም ማለት ነው። ስለዚህ ጊዜ ገደብ አለው ማለት ነው። ስለዚህ እስከ ማለት የመጀመሪያው ገደብ ያለው እስከ ነው። ስለዚህ ከሆነ ጊዜ በኋላ ያ ነገር ያልቃል፣ እስከ ሆነ ድረስ ብቻ ነው ማለት ነው። ሁለተኛው እስከ የምንለው ግን ዘላለማዊ እስከ የምንለው ነው። ለምሳሌ ሜልኮልን እናውቃታለን አይደል? የማን ሚስት ነች? የዳዊት ሚስት። የማን ልጅ ነች? የሳኦል ልጅ፣ የንጉሱ የሳኦል ልጅ ነች። ስለዚህ በታቦተ ጽዮን ፊት ንጉስ ዳዊት ሲዘምር ሜልኮል አየችውና ሳቀችበትም ናቀችውም ይላል አይደል? ስለዚህ ስትንቀው እግዚአብሔር ደግሞ ናቃት። ምክንያቱም እሱ ያከበራቸውን ማንም ምን አይላቸውም፣ አያዋርዳቸውም። እግዚአብሔር ያከበረውን ማንም አያዋርድም። በሌላ እምነት የምታውቁት ከሆነ ለምሳሌ የሌላ እምነት ተከታዮች መጽሐፋቸው ቢቀደድ ምን ያደርጋሉ? ሰይፍ ይዘው ይመጣሉ አይደል? በሰይፍ ጦርነት ነው የሚፈጠረው። የእነሱ መጽሐፍ ተቀዶ ቢገኝ ማለት ነው አይደል? መጽሐፍ ቅዱስ ግን ተቀዶ አላያችሁ? አይታችሁ አታውቁ? መጠቅለያ አድርገውት ማለት ነው። እኛ ግን ሰይፍ ምን አንልም፣ አናነሳም። ለምን ሲሉ አባቶቻችን የነሱ የሚበቀል አምላክ የላቸውም፣ እኛስ አለን። ስለዚህ የኛ አምላክ ምን ያደርጋል? ራሱ ይበቀላል። ስለዚህ ዳዊትን ሚልኮል ስትንቀው ዳዊት አይደለም የተበቀለው፣ የሚበቀለው አምላክ ስላለ ነው። ስለዚህ እግዚአብሔር ራሱ ተበቀላት። እስክትሞትበት ጊዜ ድረስ ልጅ ምን አላለችም አለ፣ አልወለደችም። ስለዚህ ሚልኮል ከሞተች በኋላ ልጅ ወልዳለች ማለት ነው? በታሪክ አይሆንም አይደል? ስለዚህ እስከ ሞተችበት ጊዜ ድረስ ልጅ አልወለደችም ማለት ከዛ በኋላ ወልዳለች ማለት አይደለም። ስለዚህ ይሄ እስከ ፍጻሜ ያለው የለውም። የኖህን ታሪክ ስንመለከት ማለት ነው ኖህ የጥፋት ውሃ መድረቁን ምን ላከ? ቁራ ላከ አይደል? ስለዚህ ቁራን ሲልክ የጥፋት ውሃው እስከሚደርቅበት ቀን ድረስ ቁራው ምን አላለም ይላል፣ አልተመለሰም። ስለዚህ ከደረቀ በኋላ ቁራው ተመልሷል ማለት ነው? አልተመለሰም። አልተመለሰም አይደል? ስለዚህ እንደውም አባቶቻችን ምን አሉ? የቁራ መልእክተኛ አትሁኑ ይላሉ አይደል ሲናገሩ። ምክንያቱም ቁራ ሄዶ የተሰጠውን ሐሳብ ሳይናገር በዛው ጠፍቷልና። ስለዚህ እስከ ሚደርቅ ድረስ አልተመለሰም ማለት ከደረቀም በኋላ ምን አላለም ማለት ነው? አልተመለሰም። ስለዚህ አባቶች ምን አሉ? እስከ ማለት ሁለት ነው። ጊዜያዊ ወይም የጊዜ ገደብ ያለው እስከና የጊዜ ገደብ የሌለው እስከ አለ ማለት ነው። ስለዚህ እዚህ ጋር መጽሐፍ ቅዱሳችን ያስቀመጠልን በቅዱስ ማቴዎስ ወንጌል ላይ የተገለጸው የበኩር ልጇን እስከምትወልድ ድረስ ተብሎ የተገለጸው እስከ ከወለደችም በኋላ ምን አላላትም፣ አላወቃትም ነው። አሁን ሌላኛውን ቃል ደግሞ እናያለን ማለት ነው አይደል? እዚህ ጋር ማለት ነው አላወቃትም የሚል ማለት ነው። ስለዚህ በምድራዊ ያሉ ሐሳቦች ይህንን ሲያስቀምጡ በስጋዊ ሐሳብ ተገናኝተው ሌላ ልጅ ወለዱ ማለት ነው አይደል? አወቃት ማለት አይደል? ባልየው ሚስቱን አወቃት ከሆነ ሩካቤ ፈጸሙ፣ ጸነሰች፣ ልጅ ወለደች የሚል ሐሳብ ነው የሚያስቀምጠው ማለት ነው። ስለዚህ ለዚህ ግን ለዮሴፍ ለምንድን ነው ይሄ ቃል የመጣው ሲባል አላወቃትም ሲሉ የመጀመሪያው ነገር እውነት ነው፣ ዘመዱ ስለሆነች፣ በእድሜ ትልቅ ስለሆነ፣ እንዲጠብቃት የተመረጠ ስለሆነ፣ የጋብቻ ሐሳብ ስለሌለ በግብረ ስጋዊ ሐሳብ ምን አላላትም፣ አላወቃትም ወይም ደግሞ አልተገናኛትም። አንደኛው። ሁለተኛውና ዋናው ግን ዮሴፍ እመቤታችንን አላወቃትም ማለት ይላሉ አባቶቻችን መልኳ ምን እንደሆነ አላወቀም። የበኩር ልጇን እስክትወልድበት ጊዜ ድረስ የእመቤታችን መልክ ምን እንደነበር አረጋዊ ዮሴፍ በትክክል ማወቅ አልቻለም ነበር። እንዴት ቢሉ ውስጧ መለኮት ስለነበረ፣ መለኮት ደግሞ ምንድን ነው ብለናል? እሳት ነው አይደል? ስለዚህ በመለኮቱ አምሳል ፊቱ አስሬ ይቀያየርበት ነበር። አንዴ እንደ ፀሐይ ሲያበራበት፣ አንዴ እንደዚህ ሲሆንበት፣ ሐምራዊ ሲሆንበት ዮሴፍ በጣም ግራ ገብቶት ነበር። ስለዚህ የበኩር ልጇን እስክትወልድ ድረስ መልኳን አላወቀም ነበር። ስለዚህ ልክ ስትወልድ ግን መልኳን አወቀ። ስትወልድ የነበረው መልኳ ደግሞ እስከ 64 ዓመቷ እስከምታርፍ ጊዜ ድረስ ደግሞ ምን ብሏል? ጠብቋል። ሰዎች በእድሜ ብዛት ፊታቸው ሲሸመደድ፣ ሲሸበሸብ፣ ሲያረጁ ምን ሲሉ የእሷ ግን ይሄ ነገር ምን አላለባትም፣ አልታየባትም። ስለዚህ ዮሴፍ ያላወቀው ሁለተኛ ምኗን ነው ማለት ነው? መልኳን ነው ማለት ነው። ግልጽ ነው አይደል? አልፈጠንኩም። እሺ፣ ሌላ ደግሞ በዚህ ጋር ተያይዞ የሚነሱ ሀሳቦችን እናገኛለን። አንደኛው ሀሳብ ምንድን ነው? በዚሁ በማቴዎስ ወንጌል ምዕራፍ 12 ከቁጥር 43 ላይ የምናገኘው፣ እንደዚሁም ደግሞ ምዕራፍ 13 ቁጥር 55 ላይ የምናገኛቸው አንዳንድ ሀሳቦች አሉ። የማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ እንደዚሁም ደግሞ ምዕራፍ 13 ቁጥር 55 ላይ። ማቴዎስ 13 55 ሁሉንም ማየት እንችላለን፣ ግን አንዱን ካየን ይበቃናል። የ12ን እናንብበው። እሺ፣ 12 ስንት ነው ያልኳችሁ? 12 ስንት ነው ያልኳችሁ? ለሕዝቡም ይህን ሲነግራቸው እነሆ እናቱና ወንድሞቹም ሊያነጋግሩት ፈልገው በውጭ ቆመው ነበረ። ከደቀ መዛሙርቱም አንዱ መጥቶ እነሆ እናትህና ወንድሞችህ ከውጭ ቆመዋል፣ ሊያነጋግሩህም ይሻሉ አሉት ይላል። የማቴዎስ ወንጌል ምዕራፍ 12 ከቁጥር አሁን እንዳየነው ማለት ነው 43 ጀምሮ የምናገኘው ቃል ማለት ነው። ስለዚህም ሌሎች መናፍቃን ከኛ እምነት ውጭ ያሉ ሰዎች ቅድም ከተነሳንበት ሐሳብ ይዘው እመቤታችን ቅድስት ድንግል ማርያም ክብር ይግባትና እሷ ባታረገውም በስጋዊ ሐሳብ ዮሴፍን አግብታ የበኩር ልጇን እስክትወልድ ድረስ ሩካቤ ሳይፈጽሙ ከወለደች በኋላ ግን ሩካቤ ፈጽመው ወይም በጋብቻ ተጣምረው ልጆች ወልደዋል። ለዚህም ምሳሌ ይኸው በማቴዎስ ወንጌል ምዕራፍ 12 ላይ የተገለጸው ወንድሞቹ ተብለው የተገለጹ እነሱ ምሳሌ ናቸው ብለው ያስቀምጣሉ ማለት። እንደውም በቁጥር ስድስትም ይላሉ አንዳንዱ፣ ሶስት አራትም ብለው የሚናገሩ አሉ። ስማቸውን ብቻ ይዘው ማለት ነው። አንዳንዱ ቦታ ምን ይላል? እሱ የጠራቢው የዮሴፍ ልጅ አይደለምን? ወንድሞቹስ እነማን ናቸው? ያዕቆብ፣ ይሁዳ፣ ዮሳ አይደሉምን? እያለ በስም ሁላ ይዘረዘራሉ አይደል? የሶስቱ ስም ይገለጻል ማለት ነው። አንዳንዱ ደግሞ አይ ስምንት ናቸው ይላል፣ ስድስት ናቸው የሚልም አለ። ቁጥሩ ሳይሆን ዋናው ሀሳባቸው ልጅ ወልዳለች ብለው የሚናገሩ ሀሳቦች አሉ ማለት ነው። መጽሐፍ ቅዱሳችንን ስናነብ በትንቢተ ሕዝቅኤል ላይ ማለት ነው በምስራቅ ምን አየው አለ? የተዘጋች ደጅ አየው። ኃያላን ጌታ አንዴ ወደ እሷ ገብቷልና ያቺ ደጅ ለዘላለም ተዘግታ ምን ትላለች አለ? ትኖራለች አለ። ስለዚህ አንዴ ኃያላን ጌታ ውስጧ ስለገባበት ተዘግታ ምን ትላለች ብሏል? ትኖራለች አለ። ይሄ ብቻ አይደለም። በአባቶቻችን መጽሐፍ ቅዱስን ሲተረጉሙ ማለት ነው በዚህ በ280 ምናምን ዓመተ ዓለም ላይ ንጉስ በጥሊሞስ የሚባል ንጉስ የአይሁድ 70 ሊቃውንትን ሰብስቦ ወይም ደግሞ 70ው ሊቃናት የምንላቸው ማለት ነው ሰብስቦ መጽሐፍ ቅዱስን ወደ ግሪክ ቋንቋ ወይም ደግሞ ወደ ጽር ቋንቋ እንዲተረጉሙ ሰበሰባቸው። ከነዛ መሃል አንደኛው አረጋዊ ስምዖን የሚባል ሰው ነበር፣ የምታስታውሱት ከሆነ። ስለዚህ ስምዖን የደረሰው ቃል ምን ነበረ? ትንቢተ ምን ነበረ? ኢሳይያስ ነበር አይደል? ስለዚህ ትንቢተ ኢሳይያስን ሲተረጉም ምዕራፍ 7 ላይ ሲደርስ የምናውቀው ቃል አለ አይደል? ድንግል ጸንሳለች፣ በድንግልና ምን ትላለች ይላል፣ ትወልዳለች። እኔ ባምነውም አለ የምጽፍለት ሰው ግን ዓለማዊ ንጉስ ነው አይደል? አያምነውም። ስለዚህ ወለት ትጸንስ ወትወልድ ይለዋል። ሴት ትጸንሳለች ትወልዳለች ብሎ ጻፈለት። ይሄ ከሆነ ምንም ምልክት አይደለም አይደል? ቃሉን ስናነበው ግን ይላል እግዚአብሔር ምልክት ምን ይላቸዋል አለ ይሰጣቸዋል። ስለዚህ ሴት ከጸነሰችማ ምልክት አይደለም፣ ሴት ሁሉ ትጸንሳለች አይደል? ስለዚህ ምልክት የሆነው ድንግል ምን ስላለች ነው? ስለጸነሰች ነው አይደል? ስለዚህ እሱ ግን ሴት ብሎ ይጽፋል። እንቅልፍ ይመጣበታል፣ ይተኛል። የእግዚአብሔር መልአክ አምጥቶ ድንግል ብሎ ይጽፍለታል። ከዛ ሲነሳ እንዴ በእንቅልፍ ልቤ በጣም ደክሞኝ ነበር ማለት ነው ይልና ያጠፋውና ሴት ይላል። አሁንም እንቅልፍ ይመጣል፣ ይተኛል። እንዲህ እያለ ለሶስተኛ ጊዜ ሲያደርግ ሶስተኛውን ሊያጠፋ ሲል የእግዚአብሔር መልአክ ተው አለው። ይህንን እንደውም አንተ በዓይን ሳታይ ምን አትልም አለው፣ አትሞትም አለው። ስለዚህ አሁን ታሪኩን ወደኋላ ሄደን ነው 280 ምናምን ዓመተ ዓለም ላይ ነው ይሄ ታሪክ የሆነው ማለት ነው። ስምዖን ደግሞ በዛ ዘመን እድሜው አረጋዊ ነው ብያቸዋለሁ አይደል? ስለዚህ አረጋዊ ብለን የምንቆጥረው በትክክል ከ70 ዓመት በላይ ሲሆን ነው አይደል? አረጋዊ ነው የምንለው ማለት። ስለዚህ ስምዖን እድሜው በትንሹ 70 ዓመት ከሆነ 280 ዓመት ስንጨምር ስምዖን ስንት ዓመቱ ይሆናል ማለት ጌታችን ሲወለድ? 350። ይሄ በትንሹ ነው። አባቶቻችን ግን ስምዖን እድሜው 100 ምናምን ነበር ይላሉ በዛን ወቅት ራሱ። እኛ ግን እንተውና እሱን 70 ብቻ ብለን ብናስቀምጥ ጌታችን ሲወለድ ስምዖን ስንት ዓመቱ ነበር? 300 ምናምን ዓመት። በአብርሃም ታሪክ እንደተነገረው በኦሪት ዘፍጥረት ላይም ስጋ ለባሽ ሁሉ እግዚአብሔርን ሲያሳዝነው እድሜያቸው ስንት ይሆናል ተባለ? 120 ዘመን አይደል? ከ120 ዘመን ማንም አይዘልም ብሎ እግዚአብሔር ኦሪት ዘፍጥረት ምዕራፍ 6 ላይ አስቀመጠ። የሰው ልጅ እድሜው 120 ነው አለ። ስለዚህ ከዛ በኋላ የተነሱ ሰዎች ሁሉ ከ120 በልጠው አያውቁም። አሁን ደግሞ እንደውም 100 ዓመት ሲገባ ራሱ በ Guinness Book of Records ላይ ይጻፋሉ አይደል? ረጅም ዓመት ኖሩ ተብሎ ማለት ነው። ያ ቃል ስለሆነ በቃ already ስለተዘጋ ማለት ነው። እነ ማቱሳላ 969 ኖረዋል አይደል? አሁን ግን እንደዛ መኖር አይቻልም፣ ተገድቧል። ጣሪያው 120 ነው። ከዛ እንደውም ንጉሥ ዳዊት ጋር ሲደርስ የሰው ልጅ እድሜው ቀንሶ ቢበዛ ስንት ነው አለ? 70፣ በጣም ከበዛ ስንት ነው አለ? 80። ከዛ ውጭ ያለው ድካም ነው፣ አይኖርም፣ አይገኝም እንደማለት እኮ ነው። ይሄ ሰው ግን በዚህ ዘመን እንኳን እድሜው 100 ቤት ገብቷል። ስለዚህ 280 ምናምን ዓመት ተጨመረለትና 350 ሆኖ ቁጭ አለ ማለት ጌታችን ሲወለድ። ስለዚህ ጌታችን ሲወለድ መንፈስ አነሳሳውና ይላል ስምዖን ተነስቶ ሄደ። የ300 ምናምን ዓመት ሽማግሌ ከአልጋው ተነስቶ ወደ ቤተ መቅደስ ሄደ አይደል? ከዛ እመቤታችንን ከልጇ ጋር ሲያይ ምን አለ? የቀደመውን ታሪኩን አሰበና አሁን አይኖቼ ቀድሞ ከዛሬ 280 ምናምን ዓመት በፊት የተነገረውን ትንቢት ምን ብሏል አለ አይተዋል። ስለዚህ ባሪያን ምን በለው አለ። በቃ ምክንያቱም ከዚህ በኋላ ምን ያደርግለታል አይደል? ስለዚህ ይሄኛው ደግሞ ሁለተኛው ምስክራችን ነው ማለት ነው። አስቀድሞ በነቢዩ ኢሳይያስ እንደተገለጸው ድንግል ነበረች አይደል? የጸነሰችው በድንግልና የወለደችው እሷ ነች። ያቺ ደግሞ የተዘጋችዋ ደጅ ነች። በድንግልና ማለት መዘጋት ነው አይደል? ልክ ልጅ ሲወለድ ድንግልናቸው ማህተመ ድንግልና ይፈታል አይደል? ግንኙነት ሲፈጽሙ ማለት ነው። እመቤታችን ግን ዝግ ነበረች። ድንግል ስለነበረች ከመውለዷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ በጽንሰቷ ጊዜ ድንግል፣ ስትወልደውም ድንግል፣ ከወለደች በኋላ ምንድን ነች? ድንግል ነች። ምልክት ስለሆነ ነብዩ ሕዝቅኤል አስቀድሞ እንደነገረን ማለት ነው። ስለዚህ እመቤታችን ምን አልነበራትም ማለት ነው? ልጅ አልነበራትም። አንድያ ልጇ ማን ብቻ ነው? ኢየሱስ ክርስቶስ ብቻ ነው ማለት ነው። ስለዚህ እነዛ ታዲያ የማን ልጆች ናቸው ሲባል አባቶቻችን ምን ይላሉ? አረጋዊ ዮሴፍ ከሟች ሚስቱ ምን ያላቸው ልጆች ናቸው? የወለዷቸው። አሁን አንድ ነገር እዚህ ላይ ብናነሳ በጣም አሪፍ ነው። የይሁዳን መልእክት ስናይ ይሁዳ መልእክቱን ሲጽፍ እንዲህ ይላል፣ እኔ የጌታ ባሪያ የታላቁ የያዕቆብ ወንድም የሆንኩ ብሎ መልእክቱን ያስቀምጣል። እናንብበው። የይሁዳ መልእክት ከመጽሐፍ ቅዱስ ላይ ስናነብ ስንት ምዕራፍ ነው ያለው? የይሁዳ መልእክት ሶስት መልእክት ነው ያለው። አንድ ምዕራፍ ነው ያለው። አንድ ምዕራፍ በጣም አጭር መልእክት ነች። እንዲህ ይላል፣ ለቅዱሳን ስለተሰጣቸው ሃይማኖት ይልና የኢየሱስ ክርስቶስ ባሪያ ከሚሆን ከያዕቆብ ወንድም ከይሁዳ እግዚአብሔር አብ ለሚወዳቸው በኢየሱስ ክርስቶስ ተጠብቀው ለተጠሩ የተጻፈላቸው መልእክት ብሎ ገና የይሁዳ መልእክት ምዕራፍ 1 ቁጥር 1 ላይ። ስለዚህ ይሁዳ ማለት መመካት ሳይሆን ግን ራሱን ከፍ አንዳንዴ እኔ እኮ የከሌ ልጅ ነኝ እንላለን አይደል? እኔ እኮ የከሌ ወንድም ነኝ እንላለን። ባለስልጣን ዘመድ ካለን የከሌ እኮ ዘመድ ነኝ፣ ዝምድናችን በጣም ሩቅ እንኳን ቢሆን የአጎቴ የአክስቱ የሚስቱ እህት ነኝ ሁላ ብለን እናመጣለን አይደል? ምክንያቱም ታዋቂ ስለሆነ ማለት ነው። ስለዚህ በሐዋርያት ዘንድ እንደዚህ አይነት ሐሳብ እንኳን ባይሆንም ይሁዳ ግን ማለት ነው ያዕቆብ ታላቁ ያዕቆብ ስለሆነ በኢየሩሳሌም አካባቢ የነበረ ፓትርያርክ ስለነበረ እኔ የማን ወንድም ነኝ አለ? የይሁዳ የያዕቆብ ወንድም ነኝ አለ። ስለዚህ ይሁዳ የጌታችን ወንድም ቢሆን ኖሮ የያዕቆብ ወንድም ቢል ነው የሚሻለው፣ የጌታ ወንድም ቢል ነው የሚቀለው አይደል? በቀላል አማርኛ ብናየው እኔ የያዕቆብ ወንድም ነኝ ብሎ በድፍረት ከተናገረ በጣም ለሱ ደግሞ በጣም የተሻለው የኢየሱስ ክርስቶስ የስጋ ወንድም ነኝ ቢል በጣም የተሻለ ይሆን ነበር አይደል? ነገር ግን ይሁዳ ግን አላደረገውም ስለሚያውቅ ማለት ነው። ምክንያቱም በስጋ ወንድሙ አይደለም። ጌታችን ኢየሱስ ክርስቶስ አሳዳጊያቸው ዮሴፍ ቢሆንም ጌታችን በምድር እናት እንጂ ምን የለውም ብለናል፣ አባት የለውም። ስለዚህ እነዚህ በስም የሚጠቀሱት አራቱም እንበል ስድስቱም እንበላቸው ስምንትም እንበላቸው ሰዎች የማን ልጆች ናቸው ማለት ነው? የዮሴፍ ናቸው ማለት ነው። ስለዚህ ወንድሞቹ ተብለው የተገለጹት እነዚህ ናቸው ማለት ነው። ታዲያ ለምን ወንድሞቹ ተባሉ ቢባል የተወሰኑ ሀሳቦችን እናያለን ማለት ነው። አንደኛው በአንድ ቤተሰብ ያሉ ስለሆኑ፣ በአንድ ቤተሰብ ያሉ ስለሆኑ ወንድሞቹ ተብለዋል ማለት ነው። ሁለተኛው ደግሞ የአንድ ሀገር ልጆች ብዙ ጊዜ እከሌ ወንድሜ ነው ተብሎ ይገላለጻሉ አይደል? በአንድ ሀገር የሚኖሩ ሰዎች ከሆኑ ማለት ነው። እኛና ኤርትራ እንኳን አሁን ወንድማማች ነው የምንባለው አይደል? ልክ እንደዚህ በአንድ ሀገር የሚኖሩ ሰዎች ወንድሞች ይባላሉ ማለት ነው። አብዛኛውን የምናውቀው ስለሆነ የቅርብ ዘመዶች ከሆኑ ወንድሞች ይባላሉ። ለምሳሌ አሁን የአጎት ልጅ የአጎት የአጎት ልጆች ሁለቱ ቢገናኙ የአጎቴ ልጅ ነው ማለት ይችላል አይደል? ወንድሜ ነው ቢልም ያው ነው አይደል? ምንም ለውጥ የለውም ዘመዱ ስለሆነ ማለት ነው። ስለዚህ የቅርብ ዘመድ የሆኑ የእህትማማች ልጆች፣ የአጎት ልጆች እንደዚህ እንደዚህ የሚባሉት ወንድሞች ተብለው ነው የሚጠሩት ማለት ነው። ሌላው ደግሞ አንድ አይነት ስራ የሚሰሩ ወይም ደግሞ በአንድ ነገር ላይ ቃል የሚገቡ የገቡ ሰዎች ወንድሞች ይባላሉ። ሌላው ከዚህ ጋር አብሮ የምናነሳው በሃይማኖት አንድ የሆኑ ሰዎች ወንድሞች እንላለን። እኛ እናንተን እህቶች እንላለን አይደል? እነሱን ደግሞ ምን እንላለን? ወንድሞች ነው የምንለው። ስለዚህ እኔ ወንድሞቼ እህቶቼ ብል የስጋ ወንድሞቼ ግን ናችሁ ማለት ግን አይደለም አይደል? በሃይማኖት አንድ ስለሆንን ማለት ነው። በቤተሰብ አንድ ስለሆንን፣ የሀገር ልጆች ስለሆንን፣ የቅርብ ዘመዶች ስለሆንን፣ በአንድ ሃይማኖት ለመኖር ቃል የገባን ስለሆንን ምን ተብሎ ይጠራል ማለት ነው? ወንድሞች ተብሎ ይጠራል ማለት ነው። ግልጽ ነው አይደል? ስለዚህ በመጽሐፍ ቅዱስ ላይ በተወሰነ መልኩ የሚነሱ ሀሳቦች እነዚህ ናቸው ማለት። የቤተክርስቲያናችን ሊቆች ግን ሲናገሩ እንዲህ ይላሉ። የዮሐንስ ወንጌል ምዕራፍ መጨረሻውን ስናነብ እንዲህ ይላል አይደል? የሚወደውንም ደቀ መዝሙር ጠራና እነሆ ልጅሽ አላት አይደል? የዮሐንስ ወንጌልን ስናነብ እሷንም ደግሞ እሱንም ጠራና እነኋት ምን አለው? እናትህ አለው። ስለዚህ አባቶቻችን ምን አሉ? በቅዱስ ዮሐንስ አማካኝነት ለሁላችንም ምን ተሰጥቶናል አሉ? እናት። ስለዚህ በእመቤታችን ደግሞ በኩል ደግሞ ስናይ ዮሐንስን ስናስብ ለእሷ ምን ተሰጥቷታል? ልጅ አይደል? ቅዱስ ዮሐንስ እናት እኮ ነበረችው። እናቱ በመጽሐፍ ቅዱሳችን ላይ ስናነብ ጌታችን ጋር ሄደችና እንደው ከወደድክ፣ ምክንያቱም የቅርብ ሰው ነች እሷም የነ ዮሐንስ እናት ማለት ነው። እየሰገደች መታ ብትወድስ ስልጣን ስትይዝ የንግስና ጊዜ ሲደርስ ልጆቼን ሁለቱን ልጆቼን ያዕቆብና ዮሐንስን አንዱን በግራ አንዱን በቀኝ ምን አድርግልኝ አለች፣ ሹምልኝ አለችው አይደል? ከዛ ጌታችን ምን አለ? እናንተ የምትለምኑትን ምን አትሉም አለ፣ አታውቁም። እሷ የለመነችው ለልጆቿ ምንድን ነው? ስልጣን ነው አይደል? አንዱን ቀኝ አዝማች አንዱን ግራ አዝማች እንዲሆን ነው። ሳታ ግን የለመነችው ምን ነበር? ሞት ነው አይደል? አንዱን በግራ አንዱን በቀኝ ስቀልልኝ ማለት ነው። ምክንያቱም ጌታችን የሚነግሰው መስቀል ላይ ስለሆነ ማለት ነው። ስለዚህ የነ ዮሐንስ እናት ባለማወቅ ሞት ነበር የምትለምንላቸው። ስለዚህ ሕይወት የሕይወት እናት የሆነችውን ሕይወት የምታሰጠውን እናት ተሰጠው ለቅዱስ ዮሐንስ ማለት ነው። ስለዚህ በዮሐንስ አማካኝነት ግን ለሁላችን ምን ተሰጥቶናል? እናት ተሰጥቶናል ማለት ነው። ስለዚህ አባቶቻችን ምን አሉ? በጣም አሳነሳችሁት 6 ወይ 8 ብላችሁ እንዴ! እመቤታችን ልጅ አልነበራትም ነበር፣ ግን ልጅ አላት ካላችሁ ግን 8 ብቻ አይደለም፣ እኔም እኮ የሷ ልጅ ነኝ ይላል። እናንተ አይደላችሁም እንዴ? ስለዚህ ቁጥሩ አንሷል ማለት ነው። የኢትዮጵያ ሕዝብ ሁሉ አንድ ፈረንጅ ምን አለ? ደም ስሩ ቢፋቅ ምን የሚል ጽሑፍ ይገኛል አለ? ማርያም የሚል ጽሑፍ ይገኝበታል ይላሉ። ይሄ እኮ ትክክለኛ ሐሳብ እኮ ነው አይደል? አባቶቻችን ደካማነታቸውን ድል የሚነሱበት ብርታት የሚያገኙት ማርያም የምትለዋን ስም ይዘው ነው። ምክንያቱም መጠጊያ ስለሆነች ጽዮናችን ስለሆነች ማለት ነው። ንጉሥ ዳዊት ጽዮንን ዋና ከተማ አደረገና መጠጊያ መሸሸጊያ አድርጎ ጠላቶቹን ድል አደረገ። እኛ ደግሞ እመቤታችን ጽዮንን መጠጊያ መሸሸጊያ አድርገን ድል እናደርጋለን። ምክንያቱም ሰው በቅድስና ሕይወት ቢኖር አማላጅ ላያስፈልገው ይችላል እኮ አይደል? ራሱ ቅዱስ ጻድቅ ከሆነ በፍጹምነት ደረጃ ከኖረ አማላጅ ራሱ ይሆናል እንጂ አያስፈልገውም አማላጅ እኮ አይደል? ምክንያቱም ከእግዚአብሔር ጋር ቃል በቃል ይነጋገራል፣ ችግር የለውም፣ ላያስፈልገው ይችላል። ለእኛ ግን ለደካሞቹ ምን ያስፈልገናል? ምርኩዝ ያስፈልጋል አይደል? ሰው በምድራዊ አሰራር እንኳን ስናየው ማለት ነው አንድ ሰው በጣም የሚወደው የቀረበ አካል ካለ እሱ ከሚጠይቅ ይልቅ በቀረበ በኩል ያስጠይቃል አይደል?
ይሄ ምድራዊ ሐሳብ ቢሆንም የመጽሐፍ ቅዱስ ሐሳብ ነው። በመጽሐፍ ቅዱስ ላይ ስናነብ እንዲህ የሚል ቃል እናገኛለን። የሚከብድ ሐሳብ ከመጣ አሁን ከሐዋርያት መካከል ፈጣኑ የምንለው ማንን ነው? ጴጥሮስ ነው አይደል? ሁሌ ጥያቄ ሲጠይቅ የሚመልሰው እሱ ነው። አንዴ አትሙትብን ይላል፣ አንዴ ደግሞ አንተ ያው ክርስቶስ ነህ እያለ ይናገራል። ፈጣን ነው። ከባድ ነገር ሲሆን ግን ጴጥሮስ አይጠይቅም። ወደ ዮሐንስ ቀረብ ይልና እስኪ ጠይቅልን ይላል። ልክ ከእናንተ መሃል አንዱ አሳልፎ ይሰጠኛል ሲል ጴጥሮስ ማን ነው አላለም። ወደ ዮሐንስ ጆሮ ጠጋልና እስኪ ጠይቀው ማንን ነው አለ። ስለዚህ ከሐዋርያት መካከል ራሱ ለጌታ የቀረበው ማን ነበረ? ዮሐንስ ነበር ማለት ነው። ስለዚህ ልክ ጌታችን የመጨረሻው ሰዓት ሲደርስ ሐዋርያት ሁሉ ተሰበሰቡና የራሳቸው ነገር አላስደነቃቸውም። እንዲህ አሉ፣ የዚህ ነገር ምንድን ነው የሚሆነው ብለው ጠየቁት። የማን ነገር? የቅዱስ ዮሐንስ ነገር አይደል? ምንድን ነው የሚሆነው ሲሉት እንዲህ አላቸው፣ እኔ እስክመጣ ድረስ በሕይወት ቢኖር እናንተን ምን ገዷችሁ፣ ምን አግብቷችሁ ብሎ መለሰላቸው። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ያለ ቃል ነው ይሄ። ስለዚህ በምድራዊ ሐሳብ እንኳን ወደ እግዚአብሔር የቀረቡ ሰዎች አሉ። ስናነበው ራሱ የዮሐንስ ወንጌልን ጌታ ይወደው የነበረ ደቀ መዝሙር አይደል የሚለው። ስለዚህ እግዚአብሔር ሁሉንም ይወዳል እኮ እኩል አያዳላም። እግዚአብሔር ሰው ነው የሚያዳላው። ነገር ግን በአገላለጽ እንኳን ከሐዋርያት መካከል ማንን አብዝቶ ይወደው ነበረ? ዮሐንስን። ምክንያቱም ዮሐንስ ራሱ አብዝቶ ምን ስላለው ነው? ስለወደደው ነው። ስለዚህ ተወዳጆች አሉ ማለት ነው። ስለዚህ ሰው ወደ አንድ እልፍኝ ለመግባት ሲሄድ ተወዳጆቹን ነው የሚጠይቀው፣ ንጉሱን አይደለም የሚጠይቀው። ተወዳጆቹን ሄዶ እባክህ አስገባኝ ይላል። ስለዚህ ተወዳጁ በንጉስ ዘንድ ባለሟል ስለሆነ ያስገባዋል ማለት ነው። ስለዚህ እመቤታችን ደግሞ የእግዚአብሔር ወልድ ምኑ ነች? እናት አይደል? ፍርድ ሁሉ ለወልድ ምን አለው ተብሏል፣ ተሰጠው አይደል የሚለው። ስለዚህ የፈራጁ እናት ነች። ስለዚህ እናትና አባትን አክብር ብሎ ትእዛዝ የሰጠ እሱ እኮ ነው አይደል? ስለዚህ ትእዛዝ የሰጠ እናቱን ማክበር አለበት። እናቱን ታዲያ እንዴት ያከብራል ስንል የምትለውን ምን በማድረግ በመስማት አንደኛው ነገር ይሄ እኮ ነው አይደል? ስለዚህ ይሄን አድርጉለት ስትል አድርግልኝ ስትለው እሺ በማለት በላዔ ሰብ 78 ነፍስ በላ አይደል? በክርስትናችን ማለት ነው። የሰውን ደም የሰውን ነፍስ ያጠፋ ምን ይላል ነው የሚለው ይጠፋል አይደል? ቃየል የሰውን ወንድሙን ሲገድል የሰውን ደም ያፈሰሰ ደሙ ይፈሳል፣ ይገደል ነው በኦሪቱም ስርዓት ማለት ነው። በላዔ ሰብ ደግሞ አንድ አይደለም ያጠፋው፣ ስንት ነፍስን ያጠፋው? 78 ነፍስ። ስለዚህ በምድራዊ ሚዛን አይደለም፣ በመጽሐፍ ቅዱሳችንም አሰራር 78 ሰው የገደለ ሰው ሞት ነው የሚገባው፣ ምንም እንትንም የለውም። እመቤታችን ግን ሄዳ እንዴት ይገባል ሲኦል? ምክንያቱም የኔን ስም ጠርቷል አለች። አረ 78 ነፍስ ገሏል፣ የኔን ስም ጠርቷል። ግን በሰጠኝ ቃል ኪዳን መሰረት ስምሽን የጠራ ምን አልለውም ብለሃል፣ አላሳፈረውም። ስለዚህ ይመዘን አሉ። ስለዚህ ሚዛን መጣና 78 ነፍስና የእመቤታችን ስም የተሰጠችዋ ጥርኝ ውሃ። አባቶቻችን ሲናገሩ የለመነው ሰውዬ እጁ ቁስል ነበረበትና ስንጥቅ ነበረ እጁ። ውሃውን ጠብ ሲያደርግ ወደ ጉሮሮ ራሱ በትክክል አልገባለትም። ውሃው እጁ ላይ ቀርቷል። ጉሮሮም የደረቀ ስለነበረ ሙሉ ለሙሉ አልጠጣውም ያንን ውሃ ማለት ነው። ስለዚህ ያቺ ጥርኝ ውሃ ስትመዘን እመቤታችን ጥላዋን ጣለችበት አይደል አባቶቻችን የሚነግሩ። ስለዚህ ከ78 ነፍስ ምኑ በለጠ? ጥርኝ ውሃ። በሰማይ ግን እንደው ሚዛን እንደዚህ ቁጭ ብሎ የሚመዘን ይመስላችኋል? እንደው ስታስቡት ማለት ነው። እንዴት ሚዛን ይኖራል? ያማ ስጋዊ ሀሳብ እኮ ነው። ለእኛ እንዲገባን አባቶቻችን ይህንን ነገሩን እንጂ የእመቤታችን ቃል ኪዳኗ ሁሉንም ያስደርጋል ማለት እኮ ነው። የሰው ነፍስ ራሱ አጥፍቶ አስምሮታል። ማንን? በላይ ሰብን ማለት ነው። ስለዚህ የእመቤታችንን ስም የያዘ ሰው ምንም እንኳን ባያድረግ በምልጇ ተማምኖ ስሟን ከጠራ በላዔ ሰብ እኮ ይህችን ስምማ ድሮ ምንላት ነበር አለ፣ ጠራት ነበር አለ፣ አስታወሰ። የሚገርማችሁ ማለት ነው በላዔ ሰብ ይህችን ስለሰራ መንግስተ ሰማያት የገባ እንዳይመስላችሁ። በላዔ ሰብ እኮ ማለት በጣም የሚገርም ሰው ነበር አይደል? ታሪኩን እንደምናውቀው ማለት ልክ እንደ አብርሃም እንግዳ በመቀበል የሚኖር ሰው ነው። ልጁን ያረደው በዲያብሎስ ተታሎ እኮ ነው። ስላሴን የተቀበለ መስሎት ማለት ነው አይደል? ስላሴ በአብርሃም ቤት መጥተው ልጅህን ሰዋ ሲሉት አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ነው የሚለው አይደል? ስለዚህ አብርሃም ሊሰዋ እጁን አዘጋጀ፣ እግዚአብሔር ተዋለው። ስለዚህ በላዔ ሰብም ያንን ተስፋ አድርጎ አዘጋጀ፣ ተው የሚለው አካል ግን አልነበረም። ምክንያቱም ሴጣን ስለነበረ ማለት ነው። ስለዚህ አእምሮውን ሳተ፣ ልጆቹን የገዛ ቤተሰቦቹን በልቶ ነው የጀመረው ማለት ነው። ስለዚህ እንዲያርጎ 78 ነፍስ ቢበላም የቀደመ ስራ ግን ነበረው።
ከዛ በመጨረሻውም ደግሞ እግዚአብሔር ሊያድነው ምክንያት ሲሰጠው የእመቤታችንን ስም ሲሰማ ወደ ቀድሞ ማንነቱ ተመለሰ። ይህችን ስምማ ድሮም አውቃታለሁ አለ። ከዛ በኋላ አባቶቻችን ባስተማሩ መሰረት በላዔ ሰብእ ወደ ጫካ ገባ። ምግብ ሳይበላ በረሃብ ነው የሞተው። እየጾመ እየጸለየ ይቅርታ እየለመነ ማለት ነው። ስለዚህ የእመቤታችን ቃል ኪዳን ዋጋ ያሰጠው ስራም ግን ነበረው። ያዕቆብ ምን አለ? እምነት ብቻውን ስራ ከሌለው ምን የሆነ ነው አለ? የሞተ ነው አለ አይደል? ምክንያቱም ስራ ያስፈልጋል። ስለዚህ በላዔ ሰብእ ዝም ብሎ ጥርኝ ውሃውን ብቻ ሰጥቶ ድኗል ብላችሁ እንዳታስቡ ማለት ነው። የእመቤታችን ምልጃ ያድነናል። ከኛ ግን የሚጠበቅ ነገር አለ። ያንን ማወቅና ማስተዋል ይገባናል ማለት ነው። በነበረን ጊዜና ሰዓት ሁሉ የአምላካችን ስም የከበረና የተመሰገነ ይሁን። ጥያቄ ካላችሁ እቀበላለሁ። የሚቀጥለው ደግሞ ምሳሌዎቿን በተወሰነ መልኩ እናይና የተወሰኑ ሀሳቦችንም በዛው ልክ እንጨምራለን ማለት ነው። ጥያቄ ሀሳብ ካለ።
በፊት ንጉሥ ሰለሞን ምኒልክ ሊጠይቀው በሄደ ጊዜ እኔ የሰማሁት ከዚህ በፊት ታቦተ ጽዮንን ለምን ባዶ እጅን አትመለስም ብሎ ነው የሰጠው የሚባል ነገር አለና እንደዛ ከሰጠው ለምን ወታደሮቹ ታቦተ ጽዮንን?
እሺ፣ ጥሩ ጥያቄ ነው። ግን ራሳችንን መልሰው እስኪ ለእስራኤላውያን ታቦተ ጽዮን ምን ማለት ነች? መስጠት ይችላሉ ብላችሁ ታስባላችሁ? አይሰጡም እንዴ? በታሪክ አይሰጡም። ታቦተ ጽዮንን አባቶቻችን የሚያስተምሩትን ልንገራችሁ። ልክ እንዳልከው ሚኒሊክ ወደ ሀገሩ ሲመለስ ታቦተ ጽዮንን ጠየቁ አይደል? ይሰጠናሉ ሲሉ ሰለሞን አይቻልም አለ፣ አልሰጥም አለ። ነገር ግን ህየንተ ታቦተ ጽዮንን ሰርተው አዘጋጁላቸው። አምሳያዋን ማለት ነው። ልክ ታቦተ ጽዮንን የምትመስለዋን አዘጋጅተው እሷን እንዲወስዱ ማለት ነው። ስለዚህ እሷ ከቅድስተ ቅዱሳን ወጥታ ውጭ ተቀመጠችላቸው፣ እሷን ይዘው እንዲሄዱ ማለት ነው። ውስጥማ መግባት አይችሉም። ቅድም ያነሳ ነው ሀሳብ ማለት ነው አይደል? ውስጥ መግባት አይችሉም። በእግዚአብሔር ፈቃድ ተከፈተላቸው እኮ ያልነው ውስጥ ገብቶ ስለወሰዱ ነው። ስለዚህ ሀሳቡ ጠይቀዋል። ጠቢቡ ሰለሞን ግን አልሰጣቸው። ምክንያቱም ታቦተ ጽዮንን ሰጥቶ ንጉስ መሆን አይችልም እሱ። ምክንያቱም ሕዝበ እስራኤላውያን የኤርትራን ባህር ሳይሆን የኢያሪኮን ግንብ ሲያፈርሱ፣ የዮርዳኖስን ባህር ሲሻገሩ፣ ጦርነት ሲያጋጥማቸው ይዘው የሚወጡት ምኑን ነው እንዴ? እሷን ከሰጡማ እንዴት ሊዋጉ ነው? ስለዚህ እስራኤላውያን በኩሮቹ ይህን ጥያቄ ሲያቀርቡ ሰለሞን ግን አይቻልም ብሏል። ነገር ግን ህየንተ ምትኳን ግን አዘጋጅቶላቸዋል። ስለዚህ በእግዚአብሔር ፈቃድ ዋናውን ይዘው ሄዱ ነው ያልነው ቅድም። ህየንተው አለ። እንደውም እነሱ ህየንተውን አስቀመጡ። እንደውም መወሰዷን ሲያውቁ ነው ወታደሮቹ ሄዱት። ሄዱ። በእግዚአብሔር ፈቃድ ስለነበረ አላገኟቸውም። ፈልገው ተመለሱ ማለት ነው። አሁን ተመለሰ አይደል? ሌላ ጥያቄ። ስለዚህ እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርብን። የእናታችን የቅድስተ ቅዱሳን የድንግል ማርያምን አማላጇን ፍቅሯን በልቦናችን ያሳድርብን። ጣዕሟን በአንደበታችን ያኑርልን። ስሟን የጠራ ወድቆ አይቀርም አይደል? የዶኪማስን ጎጆ በበረከት የሞላች፣ በላዔ ሰብእን ከሞት ወደ ሕይወት ያሻገረች፣ ለቅዱሳን አባቶቻችን ለአባ ጊዮርጊስ ዘጋስጫ፣ ለአባ ኤፍሬም፣ ለቅዱሳን ሁሉ ጉልበት ሞገስ የሆነቻቸው፣ ሰማዕቱ ቅዱስ ጊዮርጊስን በሰማዕትነት ያጸናችሁ ያበረታችሁ እናታችን የእኛንም ጉልበታችንን ታበርታለን፣ ሕይወታችንን ታስተካክልልን፣ አገራችንን ሰላም ታድርግልን። በዕለተ ቀኗ ምልጃ በረከቷ ይደርብን። ወስብሐት ለእግዚአብሔር።